ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። የቶንሲል ህመም ምን ማለት ነው? በምን አይነት ችግሮች ቶንሲል ይከሰታል? ወይም ደግሞ የቶንሲል ኢንፌክሽን በምን አይነት ምክንያቶች ይከሰታል? ምን አይነት ምልክቶች አሉት? እንዴት ይታከማል? በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። እንድትከታተሉ ጋብዛለሁ። የቶንሲል ህመም ህጻናት ላይ በብዛት ይታያል። እንዲሁም ደግሞ ትልልቅ ሰዎች ላይ የቶንሲል ህመም ሊከሰት ይችላል። ነገር ግን በአብዛኛው ህጻናት ላይ የቶንሲል ህመም ይከሰታል። ቶንሲል በተለያዩ ምክንያቶች ወይም ደግሞ የቶንሲል ህመም በተለያዩ ምክንያቶች ሊከሰት ይችላል። ለምሳሌ በአብዛኛው የሚከሰትበት ምክንያት የቫይረስ ኢንፌክሽኖች ከዚህ ውስጥ ተጠቃሾች ናቸው። በአብዛኛው በተለይ ደግሞ ህጻናት ላይ የሚከሰተው የቶንሲል ህመም ወይም ደግሞ tonsillitis በቫይረስ ህመም የሚከሰት ወይም ደግሞ በቫይረሶች የሚከሰት ነው። ከቫይረስ ኢንፌክሽን ቀጥሎ የ bacterial infection የቶንሲል ህመምን ያስከትላል። በተለይ ደግሞ group A streptococcus የተሰኙት የባክቴሪያ አይነቶች ብዙ የቶንሲል ህመሞችን በማምጣት ይታወቃሉ። እንዲሁም ደግሞ ከዚህ ጋር በተገናኘ rheumatic fever ወይም ደግሞ rheumatic heart disease በማምጣት ይታወቃሉ። ይሄ ማለትም የተለያዩ የ joint ወይም ደግሞ የመገጣጠሚያ ህመሞች እንዲሁም ደግሞ ከዚህ ጋር በተያያዘ የልብ ህመም ሊከሰት ይችላል ማለት ነው። ስለዚህ ነው ህጻናቶችን በአብዛኛው የቶንሲል ህመም ሲከሰት በተለይ ደግሞ ከ bacterial infection ጋር ተያይዞ የሚከሰትን ቶንሲል ወደ ሕክምና ቦታ ወስዶ የተለያዩ መድኃኒቶችን እንዲያገኙ በማድረግ የቶንሲል ህመሙን እንዲጠፋ እንዲሁም ደግሞ ህመሙን ያስከተለው ባክቴሪያ እንዲሞት በማድረግ ይሄ ችግር የልብ ህመም እንዳያመጣ እንዲሁም ደግሞ የመገጣጠሚያ ችግር እንዳያመጣ ማድረግ ይቻላል ማለት ነው። የቶንሲል ህመም የሚከሰተው ቶንሲል inflamed ሲሆን ወይም ደግሞ የቶንሲል በተለይ ደግሞ palatine tonsil የምንለው የቶንሲል አይነት ህመም ሲገጥመው ወይም ደግሞ በቫይረሶች ወይም ደግሞ በባክቴሪያዎች ሲበከል ነው። ቶንሲል በሰውነታችን ውስጥ የበሽታ የመከላከል አቅምን ከሚገነቡ የሰውነታችን ክፍሎች አንዱ ነው። በዚህ ውስጥ የተለያዩ antibody ዎች ወይም ደግሞ በሽታን የመከላከል አቅም ያላቸው ፕሮቲኖች ይመረታሉ። እንዲሁም ደግሞ ሌሎች የሰውነት ክፍላችን በበሽታ እንዳይጠቁ በመከላከል ትልቁን ድርሻ ይይዛል። በተለይ ደግሞ ቶንሲል ወደ አፋችን ውስጥ የሚገቡ የተለያዩ ባክቴሪያዎች፣ ቫይረሶች እንዲሁም ደግሞ ሌሎች የመተንፈሻ አካል ኢንፌክሽንን ሊያመጡ የሚችሉ ጀርሞችን በመያዝ እንዲሁም ደግሞ በመግደል የቶንሲል ህመም የሚያሳያቸው ምልክቶች አሉ። በአብዛኛው ምግብ ለመዋጥ መቸገር፣ እንዲሁም ደግሞ በጉሮሮ አካባቢ እንደ ቁስለት አይነት ስሜት መሰማት፣ እንዲሁም ደግሞ ትኩሳት መኖር፣ ራስ ምታት ተጠቃሾች ናቸው። በተለይ ደግሞ ትኩሳት በተለይ ከ38 ዲግሪ ሴልሺየስ በላይ ሲሆን እንዲሁም ደግሞ በተደጋጋሚ የሚከሰት የቶንሲል ኢንፌክሽን ከባክቴሪያ ኢንፌክሽን ጋር በተያያዘ ሊሆን ስለሚችል በሐኪም ማሳየት ያስፈልጋል። በተለይ ህጻናት ላይ የሚከሰቱ ከሆኑ ቅድም እንዳልኳችሁ የልብ ህመም እንዲሁም ደግሞ የመገጣጠሚያ ችግር በማምጣት ይታወቃል። ስለዚህ ይህንን ችግር ለመከላከል ወደ ሐኪም ወስዶ ያሉትን ችግሮች ማሳየት እንዲሁም ደግሞ እንዲታከሙ ማድረግ ያስፈልጋል ማለት ነው። ከዚህ ጋር በተገናኘ ታዲያ በተለይ ደግሞ የ anterior cervical lymph node የምንላቸው ወይም ደግሞ በተለምዶ እጢ የምንላቸው በተለይ ደግሞ እዚህ አካባቢ ወይም ደግሞ የታችኛው መንጋጋ ጠርዝ ላይ እዚህ አካባቢ ህመም መፍጠር ወይም ደግሞ ሲነካ ቦታው ህመም መኖር የቶንሲል ኢንፌክሽን እንዳለ ወይም ደግሞ ቶንሲላችን እንደተቆጣ የሚያሳይ ምልክት ነው። በተለይ ህፃናት ላይ ይሄ በጣም የተለመደ ነው። ስለዚህ ህፃናቱን በቤት ውስጥ በተለይ በመሆን ወላጆች አፋቸውን ውስጡን በደንብ በማየት ቶንሲላቸው እንዳበጠ ወይም እንዳላበጠ እንዲሁም እንደቀላ እንዳልቀላ እንዲሁም ደግሞ በተለይ ከ bacterial infection ጋር በተያያዘ ሲሆን መግል ይይዛል። ነጭ ነጭ ነገሮች የቶንሲሉን ክፍል ሸፍነውት ይታያሉ። እንደዚህ እንደምታዩት በተለይ palatine tonsil የምንለው ክፍል በአብዛኛው ኢንፌክሽን ወይም ደግሞ inflammation የሚያገኘው የቶንሲል አይነት ነው። ስለዚህ ይሄ ቶንሲል እንደምታዩት ለመዋጥ የመከልከል እንዲሁም የማበጥ፣ ጎሮሮን የማጥበብ አይነት ሁኔታ ስለሚኖር ህጻናት በተለይ ለመዋጥ የመቸገር፣ ለመተንፈስ የመቸገር ችግር ሲኖርባቸው በአፋጣኝ ወደ ሕክምና ቦታ ወስዶ ሕክምና እንዲያገኙ ማድረግ ያስፈልጋል። ሌላው ደግሞ ከቶንሲል ሕክምና ጋር በተያያዘ ወላጆች በተለይ የሚሰሯቸው ስህተቶች አሉ። ከነዚህ ውስጥ ታዲያ ቶንሲላቸው ወይም ደግሞ የቶንሲል ህመም የተከሰተባቸው ህፃናት ወይም ልጆቻቸው ወዲያውኑ እንዳገገሙ መድኃኒት ማቋረጥ ነው። በተለይ ደግሞ ከ bacterial infection ጋር ተያይዞ የሚመጣው የቶንሲል ኢንፌክሽን ወይም ደግሞ tonsillitis ቅድም እንዳልኳችሁ መግል የመፍጠር፣ እዛ አካባቢ በጣም የመረበሽ፣ እንዲሁም ህፃናቱ ለመተንፈስ እንዲሁም ለመዋጥ የመቸገር፣ አንዳንድ ጊዜ ደግሞ አልፎ አልፎ ትልቅ መግል እዛ ጋር ይዞ የመተንፈሻ ቧንቧቸውን እንደ መዝጋት አይነት ችግር የመፍጠር እድል አለው። ስለዚህ በተለይ ደግሞ recurrent የሆነ፣ በተለይ እየተደጋገመ የሚከሰት የቶንሲል ህመም ሲኖር ወላጆች በጣም attention ወይም ደግሞ ወላጆች በጣም ትኩረት መስጠት አለባቸው። ይሄ ምናልባት ወደ chronic ወደሆነ ወይም ደግሞ ወደ ቆየ የቶንሲል ህመም በመቀየር በሂደት የቶንሲል በ surgery መወገድ ወይም ደግሞ Tonsillectomy የመሰራት እድሉን በጣም ይጨምራል። ስለዚህ በተለይ ህፃናት ላይ ወላጆች የቶንሲል ኢንፌክሽን እንደተከሰተ ወደ ሕክምና አካባቢ በመውሰድ የሕክምና አማራጮችን ህፃናቱ እንዲያገኙ በማድረግ፣ በተደጋጋሚ የቶንሲል ህመም እንዳይከሰት እንዲሁም በማድረግ ለ tonsillitis ያለውን ወይም ደግሞ ለቶንሲል ኢንፌክሽን ያለውን risk በመቀነስ፣ እንዲሁም ደግሞ ከዛ ጋር በተያያዘ በተለይ ደግሞ medically ወይም ደግሞ በሕክምናው የቶንሲልን ህመም መቆጣጠር ሲያቅት ወደ surgery ወይም ደግሞ ወደ tonsillectomy ይኬዳል። ስለዚህ ያንን ሁኔታ ማስቀረት ይቻላል። ስለዚህ መድኃኒትን ወላጆች የታዘዘው መድኃኒት ህፃናቱ እንዲጨርሱ ወይም ደግሞ የታዘዘላቸው ሰዎች መድኃኒቱን መጨረስ አለባቸው። ካልጨረሱ ወይም ደግሞ በመሀል የሚያቋርጡ ከሆነ ሙሉ ለሙሉ ኢንፌክሽኑ ላይጠፋ ይችላል። ስለዚህ ወዲያውኑ እንደ አዲስ ኢንፌክሽን በመከሰት ቅድም ያልነውን ችግር በማምጣት እንዲሁም ለ medical ሕክምና ወይም ደግሞ ለመድኃኒት ብዙም ምላሽ ባለመስጠት ወደ ቀጣይ ወደ surgery ወይም ደግሞ ወደ ኦፕሬሽን የመሄድ እድሉ በጣም ሰፊ ይሆናል። ስለዚህ ወላጆች ህፃናት ላይ በተለይ የቶንሲል ህመም ሲከሰት የ bacterial infection ነው ወይም ደግሞ የቫይረስ ኢንፌክሽን ነው የሚለውን በቤት ውስጥ ሆነው መለየት ይችላሉ። ቅድም እንዳልኳችሁ ምልክቶቹ በተለይ በቫይረስ ኢንፌክሽን ወይም ደግሞ በአብዛኛው በሚከሰተው ቫይረስ ኢንፌክሽን የቶንሲል ህመም ሲመጣ ቶንሲል ይቀላል፣ ያብጣል። ህፃናቱ ትኩሳት ቢኖራቸውም ከ38 ዲግሪ ሴልሺየስ በላይ የሆነ ትኩሳት አይደለም። በራሱ ጊዜ የቶንሲል ህመሙ በአብዛኛው ከ3 ቀን በኋላ በሂደት እየቀነሰ የሚሄድና ጥሩ ሁኔታ ላይ ህፃናቱ ወይም ደግሞ የታመመው ሰው መሆን ይችላል። ነገር ግን በ bacterial infection ሲመጣ የአንቲባዮቲክስ ወይም ደግሞ የፔኒሲሊን ዝርያ ያላቸው መድኃኒቶች ወይም ደግሞ አንቲባዮቲክሶች መታዘዝ ይኖርባቸዋል። ስለዚህ አፋቸውን ህፃናቱን ከፍተው ሲያዩ አንደኛ ቶንሲላቸው ትልቅ ነው። ቅድም እንዳልኳችሁ ትኩሳታቸው ከ38 ዲግሪ ሴልሺየስ በላይ ይሆናል። እንዲሁም ደግሞ መግል ቶንሲላቸው ላይ ነጭ ነጭ ሆኖ ይታያል። ስለዚህ እነዚህ አይነት የኢንፌክሽን ምልክቶች ካሉ ወላጆች ወደ ሕክምና ጣቢያ ህፃናቱን በመውሰድ ወይም ደግሞ ችግሩ የደረሰበት ሰው ወደ ሕክምና ጣቢያ በመሄድ የቶንሲል መድኃኒት ወይም ደግሞ የፔኒሲሊን ዘር ያላቸውን አንቲባዮቲክሶች መውሰድ ይኖርበታል። በአብዛኛው ግን የቶንሲል ህመም በተለይ ደግሞ ከቫይረስ ኢንፌክሽን ጋር ተያይዞ የሚከሰተው የቶንሲል ህመም ህፃናት ላይ በተደጋጋሚ የመከሰት እድል አለው። ከዚህ ጋር በተገናኘ በቤት ውስጥ ወላጆች ማድረግ የሚኖርባቸው ነገሮች ይኖራሉ። አንደኛ ቶንሲል ተላላፊ ነው። ተላላፊ ስለሆነ አንዴ ህፃናት ላይ ወይም ደግሞ ቤት ውስጥ የሚገኝ አንድ ልጅ ላይ ከተከሰተ የቀሪውን ህፃናት በጣም አብረው እንዳይቆዩ በማድረግ፣ በተለይ ደግሞ ሳል ካለው እንዲሁም ደግሞ ትኩሳት ካለው ወደ ሌላ ሰው የመተላለፍ እድሉ በጣም ሰፊ ስለሚሆን ያንን ማስቀረት ያስፈልጋል። እንዲሁም በቤት ውስጥ ለብ ያለ ውሃ ጨው በማድረግ gargle እንዲያደርጉ ወይም ደግሞ እየተጉመጠመጡ እንዲተፉ ማድረግ ይኖርባቸዋል። እረፍት ያስፈልጋል። ፈሳሽ በብዛት መውሰድ ያስፈልጋል። እንዲሁም ደግሞ የቪታሚን ሲ መጠናቸው በተለይ ደግሞ ከፍራፍሬዎች ጋር በተያያዘ እንደ ብርቱካን፣ እንደ ሎሚ የመሳሰሉ ፍራፍሬዎችን እንዲጠቀሙ ማድረግ ያስፈልጋል። እንዲሁም ተጨማሪ supplement ኦች እንደ ቪታሚን ሲ በውሃ መልክ የሚጠጣ ወይም ደግሞ ታብሌቱ ውሃ ውስጥ ተጨምሮ ከተበጠበጠ በኋላ የሚጠጡ በጣም ብዙ አይነት የቪታሚን ሲ አይነቶች አሉ። እንዲሁም ራስ ምታት ይኖራቸዋል። ፓራስታሞል በቤት ውስጥ እንዲኖር በማድረግ፣ በተለይ ደግሞ ህፃናት ከሆኑ ሽሮፕ ቢሆን ይመረጣል። ሽሮፑን እንዲጠጡ በማድረግ በሚገባቸው እድሜ ወይም ደግሞ በሚገባቸው እድሜ calculate ተደርጎ በክብደታቸው ወይም በእድሜያቸው የሚሰጣቸውን የፓራስታሞል ሽሮፕ በመውሰድ በቀላሉ ማገገም ይችላሉ ማለት ነው። የዛሬውን ዝግጅት ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮዎችን ስለቅላችሁ በቀጥታ ለመመልከት የደወል ምልክቷን ብትጫኑ ቪዲዮዎቹ ቀጥታ እናንተ ጋር ይደርሳሉ። በሌላ ጊዜ በሌላ ዝግጅት እጠብቃችኋለሁ። እስከዛው መልካም ጊዜ።